ስነ እውቀት ወይም epistemology የተባለው የፍልስፍና ዘርፍ የእውቀት ንድፈ ሐሳብ በመባል ይታወቃል። ከፍልስፍና አይነተኛ ተግባራት መካከል አንዱ እውነት ነው ተብሎ የሚታመንበትን ነገር እውነትነት ምክንያታዊ በሆነ መንገድ መፈተሽ ነው። የምናውቀውን ነገር የማናውቀው ምን ያህል ነው የሚል ጥያቄ ያነሳል። የስነ እውቀት ጥረት የማናውቀውን ለማወቅ ብቻ ሳይሆን የምናውቀውን ራሱ በትክክል ማወቃችንን ማረጋገጥ ነው። ስለዚህ ለስነ እውቀት የመጀመሪያው ተግባር ስለ ራሳችንና ስለ ዓለም እናውቃለን የምንለውን ነገር በትክክል ማወቃችንን ማረጋገጥና ውሸት የሆነውን ማጋለጥ ነው። በስነ እውቀት ውስጥ የሰው ልጅ ስላለው እውቀት የሚያነሳቸው በርካታ መሰረታዊ ጥያቄዎች አሉ። የእውቀት ምንጭ ምንድን ነው? የሰው አእምሮ ነው ወይስ ከሰው አእምሮ ውጭ ያሉ ነገሮች? ሰው የሚያውቀውን ነገር የሚያውቀው ፍጹማዊ ወይስ አንጻራዊ በሆነ መልኩ ነው? ለመሆኑ የሰው እውቀት ወይም እውነት የሚለካው በምንድን ነው? አንድን ነገር ወይም ሀሳብ እውነት ወይም ውሸት ነው የምንለው ለምንድን ነው? ወይም አንድን ነገር እውነት ነው ለማለት መለኪያችን ምንድን ነው? እነዚህና የመሳሰሉ ጥያቄዎችን ለመመለስ ያልተቋረጠ ጥረት ያደርጋል ስነ እውቀት።